ይኸውልሽ ዛሬ አውሬሽን ጠብቀን የሚያደርገውን እናያለን።
እስቲ እንግዲህ ካገኘህ አምጣና የሚያደርገን የሚያደርገን።
እኔ እንደውም የቀደሁት አንድ ድምፅ አለ። እንደውም አስፈላጊ ከሆነ ልክልህና ድምፁን ትሰማዋለህ። ያንን ስትሰማ በጣም ከባድ ነው።
ለተመልካችን ማለት ነው።
በጣም የሚያስፈራና ለማመን የሚከብድ ከአእምሮ በላይ የሆነ ነገር ነው።
የአካባቢ ሰው ከ1000 ሰው ይሆናል ነግሬሃለሁ። ቁጭ ብሏል። እንግዲህ ምንም እንቅስቃሴዎች ሁሉ የለም። አንድ መፍትሄ ይሰጠን እያሉ ነው። እጃችን ላይ መሳሪያ ስለሌለን ነው እንጂ አንድ ነገር እናመጣ ነበር። ዱላ ነው የያዝነው። የአካባቢ ሰው ደግሞ በቃ ከአቅሙ በላይ ሆኗል። 2 ሰዓት 3 ሰዓት ወጥተን የምንገባበት ሰፈር።
አንድ ከ10 ዓመት በላይ ኖሮ ያለው።
ከ10 ዓመት በላይ?
አዎ።
በጣም ብዙ ነው። እዛ ግቢ እንግዲህ ተከራይ እንደማይቆይ፣ የገቡ ሰዎች ቶሎ እንደሚወጡ ነው የሰማሁት። እና ይሄን ያህል ዓመት እንዴት ልትኖር ቻልክ? ማለት እኛ ግቢው ያስጨንቀናል፣ ገብቶ ለመውጣት ለሌላም ነገር ሁሉ ያስጨንቀናል። እንዴት ይህንን ሁሉ ዓመት ልትኖር ቻልክ? ነገር ግን አንድም ሰው እሳቸውን አስቀብሬ ያለው መሞታቸውን በእርግጠኝነት አውቃለሁ የሚል ሰው አላገኘንም። እና ያው ከአምልኮ ጋር የተያያዘ ነገር እሳቸውም ያካሂዱ ነበር።
ያካሄዱ ነበር። አዎ። ስለዚህ እሷ ከመጣች ጀምሮ በጣም ከባድ ጭቅጭቅ ነበር እና እንዳየናቸው አልታመሙም፣ ብዙም ያልጋም እንትን አልተጠቀሙም። ግን ወደ ሆነ ቦታ ሄደው ሞቱ ነው የተባሉት እና ይህ በጣም አደገኛ ነው። ልጅቷ ለራሱም ለህይወቱም ወደማየው መስመር ውስጥ ስለገባ ቢቻል የሚያውቀው ሚስጥር አድርጎ ህይወቱንም ቢያተርፍ።
ግን finally
ከሱ በላይ ውስጥ ሚስጥሩ የሚያውቅ ሰው የለም። እንኳን እሱ ቤት ውስጥ የሚገባ ሰው እኛ ውጭ ሆነ የምንከታተል ሰው ሰውየው ታሞ አይተናቸውም አናውቅም። ስለዚህ አንድ ሰው ደህና የነበርክ ሰው በአንድ ሳምንቱ 7 ቀን ባልሞላ አረፈ ሲባል ምን ማለት ነው?
እዛ ክፍል ውስጥ ግን ማንም ሰው ሊገባ አይችልም። ወደዛም ቦታ እንድንጠጋ እሷን ብትሆን አትፈቅድም ነበረ። እንዲሄድም አትፈልግም፣ ታስፈራራኝም ነበረ። ያ ስለሆነ እኔን እስካልነካኝ ድረስ፣ እኔን እስካላጠቃኝ ድረስ በሚል ያን ያህል ወደፊትም ገፍቼ ሄጄ ለማጣራትም ለማወቅም አልሞከርኩም።
ግንኙነታችሁስ በምን ምክንያት ነው የተቋረጠው?
በህዝቡ ጸሎት ምናልባት ከተገዘተ ነው እንጂ በጣም ከባድ ነገር ነው።
እጅ ላይ ካለ።
ድምፁን አለ እጄ ላይ እልክልሃለሁ። እሱን ለተመልካች ማሰማት ትችላለህ።
እሺ፣ እንደው ሳይመሽ ከዚህ ሰፈር መውጣት ስላለብን ነው፣ ሰዓት ሄዷላ። ሰው ተጨንቋል። አውሬ እያስጨነቀው ነው። Even የሚያስጨንቀውን አውሬ አያውቅም። እኔ ትልልቆችን ሰዎች አስገባቸው፣ ከእነሱ ጋር ታወራለህ።
ጠይቅ እመጣለሁ።
ይሄ ሁሉ ሰው እኔ ይሄንን ሁሉ ሰው እንግዲህ ከእንደገና እዚህ
ሐሙስ ነው ስትመጣ ማየት። ሐሙስ ሐሙስ አምልኮ በሚካሄድበት ሰዓት በተደጋጋሚ ስትመጪ ማየሽ በዛ ጊዜ ነው። እኔ እንግዲህ እዛ ቤት ውስጥ ነው የምኖረው።
ታዲያ ብትኖሩ ታዲያ እኔ የእህቴ ልጅ ለመጠየቅ ነው እንጂ እኔ ስለ አውሬ የማውቀው ታሪክ የለም። አልችልም፣ ማን አልችልም፣ በቃ መናገር አልችልም።
እንዴ ለምንድን ማትይው?
ህይወቴን እፈልገዋለሁ።
ምን ማለት ነው?
ተውኝ በቃ።
ነይ ግቢ። No ተው።
እኔ ነካ ምን እንደሚሆን ነግራቸው። ይህን ቤተሰብ የተዳፈረ እንግዲህ እስካሁን ድረስ በሰላም ሲኖር አይተሻል። ምን ማለት ነው? አንቺ እንኳን ለሌላ እነዚህ ለመጣ ውሪ ቀርቶ አይደለም ለአባቴም አልተመለሰም። አባቴም እሱን እዳፈራለሁ ብሎ ነው ሲበላ ከርመው እንደገና ስለ ካደው እንዲህ መጨረሻ ሳያምር የቀረው ያለ ቀባሪ የሞተው።
ሰላም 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 ሰላም፣ ውድ ዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ በሰሞኑ መፍትሄ ያጣንለት እጅግ በጣም ሰው የተማረረበትን ጉዳይ በድጋሚ ይዘን መጥተናል። ዛሬ እንግዲህ ለአንዴና ለመጨረሻ ጊዜ መፍትሄ የምናገኝበትን ሁኔታ የምንማከርበት ቀን ነው። ዛሬ እንማከራለን፣ እርምጃዎች እንወስዳለን፣ እንግዲህ መፍትሄ እናገኛለን ብለን ዛሬ እዚህ ቦታ ተገኝተናል። ሁላችሁም እንደምታውቁት እንግዲህ ከቀናት በፊት የጀመርነው ፕሮግራም ነበረ። ይሄን ፕሮግራም የጀመርነው እንግዲህ አንዲት ሴትዮ አባቷን የት እንዳደረሰችው አናቅም የሚል ጥቆማ ደርሶን እንግዲህ ቤት ገዢ ሆነን እዛ ቤት በገባንበት ሰዓት እንግዲህ ያየነው ነገር እጅግ በጣም የሚዘገንን ነገር ሆኖ አግኝተነዋል። ሁላችሁም እንደምታስታውሱት ምንነቱ ያልታወቀ አውሬ ነው እዛ ቤት ውስጥ ያገኘነው። ከዛ ሰዓት ጀምሮ እንግዲህ የተለያዩ ጥረቶችን እያደረግን እንገኛለን። ነዋሪው አካባቢው እንዳለ እንግዲህ ተጨንቋል። አሁንም ከካሜራ ጀርባ ሆነው ዛሬ እንግዲህ የምንሰጠውን መፍትሄ ለማየት እየተጠባበቁን ይገኛሉ። ወደ እነሱ እንሄድና ከዛ በኋላ እንግዲህ እንቀጥላለን ማለት ነው። አብራችሁ ነው። እንዴት ናችሁ? ሰላም ነው ወይ? እንዴት ነው? ሰላም ነው። እንዴት ናችሁ? አላችሁ?
መፍትሄ ልናገኝ አልቻልንም አይደል? በጣም አስጨናቂ ነገር ላይ ሆነ።
ያው ባለፈውም እንግዲህ አንተ ባለበት አውርተናታል። ምንም አይነት መፍትሄ ልናገኝ አልቻልንም። ሚስጥሩ ያው ያለው እሷ ጋር ነው፣ ከእሷ ውጭ አይኖርም። ግልጽ ነው እንግዲህ ልታምን አልቻለችም። በምን መንገድ እንደምናገኛት የአካባቢም ሰው እንደዛው እንዳለ ነው እስካሁን ድረስ በጣም ተረብሿል።
ችግሩ እንዲህ እየተባባሰ ነው የቀጠለው ወይስ እንዴት ነው?
እየተባባሰ ነው የቀጠለው። እንደውም ባለፈው እንደውም አንተም አብረን አልነበርክ፣ እንደውም አምሽተህም አይተዋል እኮ ነገሩን እና በጣም ከባድ ነገር ነው እና ምን እንደምናደርግ ራሱ አሁን በቃ ከአቅማችን በላይ እንደሆነ ተረድተናል። በቃ ምን ልናደርግ እንደምንችል ራሱ አሁን ግራ እየገባን ያለበት ሁኔታ ነው ያለው እና መፍትሄ ወይ የመንግስት አካልም ገብቶበት ይህን ነገር መፍትሄ የሚሰጡን ከሆነ መፍትሄ ይስጡን። ያው እንግዲህ ከባድ ነው በቃ በጣም ምን ልናደርግ እንደምንችል።
ያው ባለፈውም ነግሬሃለሁ። መጨረሻ እሷን አስቀምጠህ ባወራት ሰዓት የአካባቢ ሰው ከ1000 ሰው ይሆናል ነግሬሃለሁ። ቁጭ ብሏል። እንግዲህ ምንም እንቅስቃሴዎች ሁሉ የለም። አንድ መፍትሄ ይሰጠን እያሉ ነው። እጃችን ላይ መሳሪያ ስለሌለን ነው እንጂ አንድ ነገር እናመጣ ነበር። ዱላ ነው የያዝነው። የአካባቢ ሰው ደግሞ በቃ ከአቅሙ በላይ ሆኗል። 2 ሰዓት 3 ሰዓት ወጥተን የምንገባበት ሰፈር 11 ሰዓት ሰው ገብቶ መውጣት አልቻለም። እና ይሄ በጣም ከባድ ነገር ነው። አንድ የሆነ ነገር ካልወሰድን በስተቀር ከፍተኛ እርምጃ እኛ መስዋዕት ሆነን የአካባቢ ሰው ነፃ መውጣት አለበት ብዬ አስባለሁ። ተጠያቂዋም ልጅቷ ናት ብዬ ሙሉ ለሙሉ እንትን ብያለሁ። ለምን ባለፈው ካናገርኳት አኳያ እሷ ጋር ነው ሚስጥሩ ያለው።
በተደጋጋሚ እንግዲህ የአቅማችንን እንግዲህ ሞክረናል፣ ግን በቃ ምንም መፍትሄ ልናገኝለት አንቻልም። ይሄ ነገር በቃ ምን እንደሆነ ራሱ በቃ ግራ ነው የገባን እኮ። አሁን እነሱም ብጠይቃቸው በቃ ያሉበት ሁኔታ በጣም ግራ ተጋብተውና ተጨንቀው ያሉበት ሁኔታ ነው ያለው እና ምንነቱን ቢያንስ ተረድተን የሆነ ነገር ለማድረግ ራሱ አንድ ነገር በቃ የሆነ ፍንጭ ይዘን ቢሆን አሪፍ ነው። አሁን ምንነቱን ራሱ በደንብ ልናውቅ አልቻልንም እና ምንድን ነው ይሄ ነገር የሚለው ነገር በጣም አስጨንቆናል፣ አሳስቦናል። እንግዲህ መፍትሄ የሚሰጠው ነገር
ሰራተኛዋን ባናገረቻት ሰዓት እኮ ምን ያህል እንደተጨናነቀች እያየ ነበር። ስታወጣጣት ምን ያህል ያላባት ሁሉ ነበር እና ከኛ በላይ ሰራተኛዋ በደንብ ስለምታውቃት እያየናት ነበር፣ ስታስጨንቃት ነበር።
እንደው አሁን ዋነኛው ነገር ሰፈር ውስጥ በደንብ እነሱን ይሄንን ቤተሰብ ሚስጥሩን የሚያውቅ ሰው እንደው ይቀርባል የምትሉት ሰው ይህንን ነገር ያውቃል የምትሉት ሰው አለ?
እንግዲህ ያው ከተከራዮቹ ለቀው ወጥተዋል። እንግዲህ ከተከራዮቹ ውስጥ አንዱ ምናልባት ከእሷ ጋር ትልቅ ግንኙነት ሳይኖረው አይቀርም። ምናልባት ለቆ አሁን ወደ ላይ አካባቢ ገብቷል። እሱን ፈልገን ካለንበት ብናነጋገረው አንድ የሆነ መፍትሄ እናገኛለን ብዬ አስባለሁ።
ስለ አሁን ስለ አውሬው ምናምን ሊያውቅ የሚችሉ ሰዎች ነው ማወቅ ያለብን። አሁን በጣም ከባዱ ነገር እሱ ነው።
አዎ ስለ አውሬው ምን ያህል ይወቅ አይወቅ በደንብ የምናውቀው ነገር የለም። ግን ከእሷ ጋር ቀረብ ያለ ግንኙነት እንዳላቸው ነው። እስካሁንም እንዴት እንዳልመጣለን እኔ እንጃ። በጣም ተጨናንቀንና ወከባ ላይ ስለነበረን ይህን ነገር ልብ ልንለው አልቻልም ነበር። ሆኖም ግን እዛ ቤት በጣም በቃ ከእሷ ጋር ቅርበት ያለው ሰው በደንብ የሚግባባና ቆይታ የነበረው እዛ ቤት ተከራይቶ ከሌሎች ተከራዮች ይበልጥ እዛ ቤት ቆይቶ የነበረ ሰው አለ እና አሁን ወደ ከዛ ቤት ወጥቶ እዚሁ አካባቢ ነው የገባው። እዛ እሱ ጋር ሄደን ምናልባት መፍትሄ ካለው የሚያውቀው ነገር ካለ ብንጠይቀው የኔ አስተሳሰብ እንደዛ ነው።
ይህን information የነገረችን ያው ሰራተኛው ናት። ሁለቱ ግንኙነት እንዳላቸው ጥብቅ ግንኙነት እኛ ምንም የምናውቀው ነገር የለም። በሩ ቀን ይዘጋል፣ ማታ ይዘጋል፣ ምንም የምናውቀው ነገር የለም። ስለዚህ ይሄን ከእሱ ጋር ግንኙነት እንዳላት የነገረችን ሰራተኛዋ ናት። ሰራተኛዋን የበለጠ more አንተ መጀመሪያ እንደጠየካት የበለጠ አሁን አነጋግራት እንትን ብለን ካለበት የተከራየበት ሰፈር እናውቀዋለን።
እሱ ጋር ይሄ በመሄድ እንትኑን መፈለግ ይሻላል። እንግዲህ የምንችለውን ነገር እንዳለ ጥረት ማድረግ አለብን። ዛሬ እንግዲህ ለአንዴና ለመጨረሻ ጊዜ ይህንን ጉዳይ ከመፍትሄ ለማድረስ ነው የመጣ ነው። እንግዲህ ስለምንድን ነው የሚያወራው የምትሉ ሰዎች እንዲሁም ደግሞ ያለፈውን ቪዲዮ ያላያችሁ ሰዎች ካላችሁ እንግዲህ በአጭሩ የተዘጋጀላችሁ ቪዲዮ አለ። እሱን አይታችሁ ስትመለሱ ምናልባትም እንግዲህ ከምንፈልገው ሰው ጋር ፊት ለፊት ተገናኝተን ስለዚህ ጉዳይ መፍትሄ የምንፈልግበት ፕሮግራም ነው የሚሆነው። አብራችሁን ሁኑ። እንሂድ እንሂድ። ወስጄ ህዝቡ እየቀጠቀጠ ወስዶ ያ እንትን ይበልሽ።
እስቲ አንድ ሰው ጫፌን
እሺ ነው እንዴት ነው እስቲ ማታ ምንድን ነው የተፈጠረው?
ማታ ያው እንዲሁ ነው ያደርነው። በቃ እንደዚሁ ነው ያደርነው ማታ።
ቀስ በሉ። ምንም ያልተፈተሸ ቦታ እንዳይኖር እሺ። ሁሉንም ቦታ በደንብ እየፈተሻችሁ ድንጋይ ምናምን ወርውሩ ማደርሱበት ቦታ ከሆነ።
ያው ሰው ከ11 ሰዓት በኋላ መውጣት አልቻለም ወደ ውጭና ምንም ለውጥ የለውም።
ምንድን ነበረ ሲሆን የነበረው? ማለት አውሬው በትክክል መጥቷል ወይ? እናንተ ዝም ብላችሁ ፈርታችሁ የሆነ ስጋት ፈጥራችሁ አይደለም?
ኧረ እንደዚህ የሚባል ነገር የለም። በጣም እንዴ ትላንትና እንደውም ባሰበት ነው የምልህ። በቃ በጣም ክብደቱ ከፍተኛ ነው መሰለኝ። ጣራውን ቀዶ ገብቶ ሁላ በቃ የተፈጠረ ነገር ነበር እና በጣም ልነግርህ አልችልም። በቃ ምን ተብሎ ራሱ እንደሚገለጽ።
በጣም ከባድ ነው። እንዴት ለመጋፈጥም አይደለም ለማየትም በጣም ከባድ እኮ ነው። በጣም አደጋ ነው።
በኋላ ሁላችንም ተሯሯጥን። እንዴት እንያዘው? ማን ያዘው? በቃ እዚህ ጋር ልጆቹም ደነገጡ። ትንንሽ ልጆች ነበሩ፣ ያልደነገጠ ሰው የለም። እንደገና ደግሞ አዛውንቶቹም አሉ። ገብቶሃል አይደል? እኛ ተሯሩጠን ለመያዝ ሞከርን። ከዛ ዘሎ በላይ በኩል ጫካ ገባ ነው ያሉን ማለት ነው።
ሴትዮዋ ተገኝታ በቃ ያለውን መፍትሄ እሷ ጋር ነው የሚኖረው ብዬ ነው የማስበው። ወይ ለእኛም አሳልፋችሁ ስጡን፣ በቃ እንደምናደርግ እናደርጋት። በጣም
ተበታትነን እየፈለግነው እያለ በቃ እልፍ ሲል ነገር አየሁት። ጥላ ነው የሚታየ።
ሴትዮዋም ያው ግድ ሴትዮዋ ላይ ነው ትኩረት ማድረግ ያለብን።
እዚህ ጫካ ውስጥ እንደገባ እርግጠኛ ናችሁ? እርግጠኛ ናችሁ?
እርግጠኛ ነን። እርግጠኛ
እርግጠኛ አዎ፣ እርግጠኛ ነን።
እርግጠኛ ነው። የኛው አንድ ጓደኛችን ነው አይቶ የነገረን። ላይ ሰፈር ያሉት ልጆች ወደዚህ ሲገባ አይቶት ነው በትክክል የነገሩን። በቃ እኛም እነሱም በዛ በኩል ሆነው እኛም በዚህ በኩል ሆነን እየፈለግነው ነው እንግዲህ ያለ ነው።
ምንድን ነው ምንድን ነው
ምንድን ነው የተፈጠረው?
አንተ ማን ስለሆንክ ነው ሲጀመር መጣችሁ በቁጭ ባልኩበት በቤቴ በግል ቤቴ መታችሁ እንዲህ?
እኔ አይደለሁም፣ አጋዥሽ አብራኝ የነበረችው ልጅ በትክክል አይታለች። ጥሎን ነው የወጣው።
ዝም በላት። እሷ ደሞዝ ጨምሪ አትጨምሪ ስለተጣላና ትወጪልኛለሽ ከቤቴ ስላልኳት ይሄ ያመጣችው ወሬ ነው።
ከስሼ እጅሽን ታገኛለሽ። ሌላው ነገር እንኳን
እኔ ከሳለሁ፣ እኔ እገትርሃለሁ ገና። ምክንያቱም አንተ ነህ ያለ ፍላጎቴ በሬን አንኳኩተህ ገዢ መስለህ ገባህ አይደለ?
በፍቃደኝነት ነው ቤትሽ ውስጥ ያስገባሽ።
ቆይ ገዢ መስለህ ገዢ ነህ ብዬ ነዋ።
በፍቃደኝነት ነው ቤትሽ ውስጥ ያስገባሽ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
ስለዚህ
ዘላለም አይገባም፣ አገባም ዘላለም አንቺ
እንዴ
እስካሁን በትዕግስት ዝም አለን እኮ። ምንድን ነው እሱ?
እንመካከር መፍትሄ ይኖራል ብለህ ጠርተኸኝ እንደገና እንደዚህ የማንንም ዱርዬ ሰብስበህ ነው እንዴ የምጠብቀኝ?
አሟሟቱን አንድ የሚያውቅ ሰው አላገኘም። ስለዚህ አጣራለሁ። ከዚህ ሄዱ፣ በ3 ቀን ውስጥ አንቺ ጋር ሲደርሱ ሞቱ።
ይኸውልህ እንግዲህ ሞት ሲመጣ መጣው ብሎ ነው የሚመጣው። በቀጠሮ አይመጣም አይደለ? ምነው ያኔ አባቷ ሞተ ሲባል አንድ ሰው እዚህ በሬን አንኳኩቷል እንዴ?
ገብቶሻል አይደል? እንዳንቺ ጠንቋይ ለጠንቋይ አልልከሰከስም።
እንግዲህ እናያለን። እንግዲህ ያኔ ምን እንደምትሆኝ አያለሁ።
ይኸውልሽ አሁን ሌላ ነገር አይደለም። ከአንቺ የምንፈልገው አንድና አንድ ነገር ነው።
ከብት ብጥል ምንድን ነው ችግሩ? ካለህ ታደርጋለህ አይደል እንዴ?
ገለሽ የምጥይው ጥቁር አሞራስ? እሺ ጥቁር ዶሮ የምታርጃቸው ሳሙስ
መብቴ መሰለኝ እኮ ታርዳለህ። ስጋው ካልተመቸ ትጥላለህ። ካለህ ምንድን ነው? እኔ ለአንድ ለነፍሴ ምኖር ነኝ። አሁን አባቴ የለም እንደምታየው አልመቻለሽ። እንግዲህ በዚህ ብቲ በዚህ ለመዝረፍ አልመች ሲልሽ ደግሞ መጣሽ።
ምኑ ነው የማይመቸኝ? በስመ አብ ያንቺን ኑሮ ማለት ነው ለሰከንድ አልመኘውም። ጠንቋይ ዙሪያውን ብትዞር እንዳለ ግድግዳው ደም ነው፣ የተቀባ ደም ነው፣ የሆነ የተቀበረ ነው፣ የሆነ ላባ በየስርቻው አለ። አንቺ ለተቸገረ ሰው አንቺ ሰተሽ ታውቂያለሽ?
አንቺ ስለተቸገርሽ መስሎኝ ቤቴ ስትቀለበ
ስለተቸገርኩ አይደለም ሰርቼ ነው የምበላው።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ ደግሞ ሁላችሁም እንደምታውቁት ለረዥም ጊዜ ስታስቸግረን የነበረችው ስለ ጉዳዩ አላስረዳችሁም ስትለን የነበረችው የብርቄን ጉዳይ እንግዲህ ይዘን መጥተናል። እዚህ አጠገቤ የሚገኘው እንግዲህ ቅድምም በመግቢያው ላይ ወጣቶቹ ሲናገሩ ሰምታችኋል። የብርቄ ተከራይ የነበረ፣ ልክ ነኝ አይደል? እስካሁን አልተሳሳትኩም።
ትክክል።
እሺ እዛ ግቢ ለዘመናት የነበረ ሰው ነው። እንግዲህ እሱም የሰፈሩ ሰው ያለበትን ጭንቀት አውቃለሁ፣ እረዳለሁ። እኔ የማውቀው ነገር የሚጠቅም ነገር ካለ መታችሁ ጠይቁኝ ባለ መሰረት እንግዲህ ደውለንለት እዚህ ድረስ ተገኝተናል። እንደው ቀጥተኛ ጥያቄ ልጠይቅህና አንተና ብርቄ ምንድን ነው ግንኙነታችሁ?
እኔና ብርቄ ያለን ያው የተከራይቼ ኖር ነበር እነሱ ግቢ ውስጥ፣ እዛ ነበር የምኖረው። ያው እንደ ተከራይ
እንግዲህ እንደሰማው ከሰፈር ሰው እንደ ጎረቤት ብቻ እንዳልሆነና ከብርቄ ጋር የፍቅር አይነት ግንኙነት እንደነበረ፣ በራሳችሁ ምክንያት ያ ነገር እንደተቆራረጠ ነው የሰማሁት። ምን ያህል ልክ ነኝ?
ያው ሰው ብዙ ያወራል። አንዳንዴ የተቀራረበ ኑሮ አብረህ ስትኖር ሰው ብዙ ነገር ያወራል። ግን ያው እንደ እህትም እንደ አይነት ነገር ነው።
የሰው ወሬ ብቻ ነው።
አዎ፣ የሰው ወሬ ብቻ ነው።
የሰው ወሬ ብቻ ነው። አይደለም፣ የሰው ወሬ ብቻ አይደለም። አንዳንድ ግንኙነቶች እንደነበሯችሁ እናውቃለን። ልክ ነኝ እኔ?
አዎ፣ ምንም አትሳሳትክም። በጣም የፍቅር ግንኙነት አላቸው። በጣም ቤቷ የሚመላለሰው እሱ ነው። በጣም ይገባል አሉ ሌሎቹም፣ ግን ያው ይህን ከሰማን ረጅም ጊዜ ነው። የበለጠ ደግሞ more ደግሞ ራሱ ቢያምንና ቢነግረህ ደስ ይለናል እንጂ እኛ እርግጠኛ ነን የፍቅር ግንኙነት እንዳለው የአካባቢ ሰው ሙሉ ማህበረሰቡ ያውቃል።
አሁን ያለው ነገር ያው ባለትዳር ናት። ግን ከዚህ በፊት የነበረው ግንኙነት አሁን ላይ እንደዚህ ነው ብሎ ማውራት ተገቢ ስላልሆነ ብዬ ነው።
አይ እንደዛ ሳይሆን ያላችሁን ነገር እንዳለ አውቀን ነገሮቹን ማድረግ ያለብንን ነገር እንድንረዳ ስለሚረዳን ነው። የነበራችሁ ግንኙነት እሺ፣ እጅግ በጣም ጥልቅ የሆነ የመቀራረብ ስለ ነገሮቿ የማወቅ እድል ነበረ።
አዎ፣ ስለ አንዳንድ ነገሮች የማውቃቸው ነገሮች አሉ። በእርግጥ ከሆነ ያንንም ነገር ደግሞ እንድነግራችሁ እንዳስረዳችሁ ከፈለጋችሁ ለዛ ፈቃደኛ ነኝ። ያን ያህል ብዙም እንትን ሆኖ አይደለም። የማውቀውን ነገር ለመተባበር ዝግጁ ነኝ፣ ካለውም ነገር እና ከሰማሁትም ነገር ከነገራችሁኝም ነገር አንጻር ማለት ነው።
አሁን ያለውን ነገር ታውቃለህ። ሰፈሩ ምን ያህል ተጨንቆ መውጣት መግባት ከባድ ሆኖ ህጻናት እንደ ልባቸው የማይጫወቱበት፣ ከ11 ከ12 ሰዓት በኋላ ከቤት መውጣት የማይቻልበት፣ እንግዲህ ትግላቸው ከመንፈስ ጋር የሆነበት አጋጣሚ ነው የተፈጠረው እና ይህንን ትረዳለህ ብዬ ነው።
አዎ፣ እሱን ልክ ነህ። ለዛም ስለሆነ ማወቅ ያለባችሁንና የማውቀውን ነገር ሁሉ ለመግለጽ በእኔ በኩል እተባበራችኋለሁ።
እሺ፣ እንደው ከየት እንጀምር መሰለህ? በዛ ግቢ አንተ ምን ያህል አመት ኖራል?
አንድ ከ10 ዓመት በላይ ኖሬያለሁ።
ከ10 ዓመት በላይ?
አዎ።
በጣም ብዙ ነው። እዛ ግቢ እንግዲህ ተከራይ እንደማይቆይ፣ የገቡ ሰዎች ቶሎ እንደሚወጡ ነው የሰማሁት። እና ይሄን ያህል አመት እንዴት ልትኖር ቻልክ? ማለት እኛ ግቢው ያስጨንቀናል፣ ገብቶ ለመውጣት ለሌላም ነገር ሁሉ ያስጨንቀናል። እንዴት ይህንን ሁሉ አመት ልትኖር ቻልክ?
ያው እንግዲህ በእርግጥ ብዙ ተከራዮች ገብተው ቶሎ ይወጣሉ። ግን መጀመሪያ እኔም ፈርቼ ነበረ። ግን እኔ ላይ ምንም እንደማያደርስ ሳውቅ ርካሽም ስለሆነ ኪራዩ።
ለምንድን ነው የሚረክሰው? አልገባኝም።
አብዛኛው ጊዜ ሰዎች ገብተው even የከፈሉትን ክፍያ ወር ራሱ ሳይጨርሱ አቋርጠው የሚወጡበት ጊዜ አለ። ለዛም ስለሆነ ሰዎቹም እንደዚህ ክፍያ ላይ ጫን ማለት ባህሪ የላቸውም። ለዛም ስለሆነ ነው እኔም ደግሞ በማይጎዳኝ መልኩ ስለሆነ እኔ ላይ ምንም ነገር እስካላደረሰብኝ ድረስ ብዬ ያንን ያህል ጊዜ መኖር የቻልኩት ለዛ ነው እዛ አካባቢ ላይ።
እንደው የብርቄን አባት ታውቃቸዋለህ?
አዎ፣ አቶ ገዝሙን አውቃቸዋለሁ። ሰፈር ላይም ሁሉም ያውቃል። ትንሽ odd የሆነ ባህሪ ለየት ያለ ነገር አለባቸው። እንደዛም ቢሆን ስለሳቸው አንዳንድ የማውቀው ነገርም አለ።
እሺ፣ እንግዲህ እሳቸው እና ብርቄ የማይግባቡባቸው የውርስ ጉዳይ ግጭት እንደነበራቸው ሰምተናል። እሳቸውን እንግዲህ የማፋለጉን ስራ አሁንም እኛ ለመስራት ዝግጁዎች ነን። በአጋጣሚ እንግዲህ እንደምታውቁት የዚህ ሰፈር ጉዳይ በጣም በጣም ቀልባችንን ስለሳበው ብሎም የሰፈሩ ሰው መፍትሄ ስለሚፈልግ ነው የእሳቸውን ጉዳይ እንትን ያልነው እንጂ እሳቸው እንግዲህ ሞቷል ከተባለው ይኸው ወራት ሆነ። ነገር ግን አንድም ሰው እሳቸውን አስቀብሬ ያለው መሞታቸውን በእርግጠኝነት አውቃለሁ የሚል ሰው አላገኘንም። እና ስንጠይቅ ሰራተኛዋም እዛ ቤት የነበረችው አጋዥ ሆና የምትሰራዋም ልጅ በደንብ ነግራናለች። በብርቄና በአባቷ መካከል ምንም ስምምነት የለም፣ በጣም ነው የሚጋጩት፣ የሀብት የንብረት ጉዳይ ያነካካቸው ነበር ተብለናል። እና እንደው የዛ ቤት ነዋሪ ከመሆን አንጻር በእሳቸውና በብርቄ መሀል ግጭት ነበር?
አዎ፣ በእርግጥ እሷም ያው እንደምታዩት ስራ የላትም። የገቢ ምንጯ ሁሉ የሚሆነው ከእሳቸው ነው። እሳቸው ከሚያገኙት ሳንቲም ላይ ነው። More ሰራተኛዋም እንዳለችው በተለያየ ሁኔታ በተለያየ ጥቅም እያስጨነቀች ብዙ ነገር ትጠይቃቸው ነበረ። ብዙ ነገርም ታስገድዳቸው ነበረ። ብዙ ነገር ከገንዘብ ጋር በተያያዘ ከሀብትም ጋር በተያያዘ ነገር already እሷ ዋና ሆና ነበር ማለት ይቻላል። የምታስተዳድረውም ማለት ይቻላል። ፈላጭ ቆራጭም እሷ ሆና ነበረ። ያንንም ደግሞ ሰራተኛዋ የበለጠ ስለዚህ ነግራችኋለች ብዬ አስባለሁ።
አዎ በደንብ ሰምተናል። ግን እንደው ከአንተ አንደበት ፊት ለፊት እነሱ ሲጋጩ አሁን እሳቸውን እንግዲህ እስከ ማስወገድ ድረስ የሚደርስ ነገር ታደርጋለች ብለህ ታምናለህ?
እሷ ካላት ጸባይ አንጻር ያንን ነገር ታደርጋለች ብዬ አምናለሁ። ምክንያቱም እንደዚህ በገንዘብና በጥቅም ላይ ትንሽ ከባድ ሴት እንደሆነች አውቃለሁ። ያንንም ነገር ደግሞ ለማግኘት ስትል ብዙ ነገር የምታደርግ ሴት ናት።
እንደው በእነሱ መካከል ስላለው ግጭት አንተ ታውቃለህ?
ያው ትንሽ ትንሽ information እንሰማለን። ብርቄ በጣም አደገኛ ሴት ነች። እንዲህ በእንዲህ በእንትን ነገር ወደኋላ ማትደራደር ነች። እሷ ከአባትየው ጋር መጨቃጨቅ ከጀመረው ጀምሮ ነው እንደዚህ አይነት ችግር ውስጥ እንትን ያሉ። ሰውየው ይሄን ዓመት ሲኖሩ ብዙ ጊዜ እንደዚህ አይነት ነገር አልነበረም። ጸጥ የራሳቸውን ስራ እንዲህ ቢጠቀሙም እንትን ቢሉም በራቸውን ዘግተው ብዙም አንሰማም ነበር። ሰው
እዚያው ከአምልኮ ጋር የተያያዘ ነገር እሳቸውም ያካሂዱ ነበር።
ያካሂዱ ነበር። አዎ። ስለዚህ እሷ ከመጣች ጀምሮ በጣም ከባድ ጭቅጭቅ ነበር እና እንዳየናቸው አልታመሙም፣ ብዙም ያልጋም እንትን አልተጠቀሙም። ግን ወደ ሆነ ቦታ ሄደው ሞቱ ነው የተባሉት እና ይሄ በጣም አደገኛ ነው። ልጅቷ በዚህ አይነት ነገር ስለማትደራደር ይሄ በደንብ ህግ አውቆት እንትን ቢል የእሷ እጅ ያለበት ብዬ ይቅር በለኝ የእሷ እጅ ያለበት ብዬ አስባለሁ።
እንደው እሳቸውም በነበሩ ሰዓት ጀምሮ ቤታቸው ውስጥ ትልቅ ድግስ እንደሚካሄድ የአምልኮ እንደሆነ አውቆ የሰፈር ሰው ብዙም እንደማይመጣና ብዙ ሰዎች እንደሚታደሙ ምናምን ሰምተናል። እንዴት ነው እሱ ደግሞ ምንድን ነው?
አዎ እንደዚህ ክብረ በዓሎች አሉ። ክብረ በዓሎቹን ተንተርሰው የሚደረጉ ዝግጅቶች አሉ። በዛ ዝግጅት ላይም በጣም ብዙ ሰዎች እና የተለያዩ ሰዎች እዛ ዝግጅት ላይ ይታደማሉ።
የሰፈር ሰው ግን ይገባል።
የሰፈር ሰው አብዛኛው ጊዜ እንዲህ ነው የምንላቸው።
ያው ከሩቅ ከቅርብ ሩቅ ነው ከቅርብ ርቀት የሚባል ነገር አለ። እሱ እንከታተል ነበርና ብዙ ጊዜ ያው እሱ ነው ወንድሜ የሚገባውና ለራሱም ለህይወቱም ወደማየው መስመር ውስጥ ስለገባ ቢቻል የሚያውቀው ሚስጥር አድርጎ ህይወቱንም ቢያተርፍ።
እኛ ዋነኛው ጉዳይ እዚህ የመጣንበት ጉዳይ እንደው ብርቄን በደንብ ታውቃታለህ። ስለዚህ ስለሚካሄደው ነገር ስለ አውሬው የምታውቀው ነገር አለ ብለን ነው እና እንደው አንተና ብርቄ እንዴት ነው ግንኙነታችሁስ የጀመረው? እንዴት ወደ ግንኙነት ራሱ ገባችሁ?
ወደ ግንኙነት የገባ ነው ያው እዚሁ ተከራይቼ ስኖር ነው። ያው አለ አይደለ ከመቀራረብ እንደ ከጎረቤት በጎረቤታማችነት ከመኖር ባለፈ ከመቀራረብ የመነጨ ነው እያልን አንዳንድ ነገሮችንም ታማክረኝ ነበር ምናምን በዛ በዛ
እንደው አልፈራህም?
ከእሷ ጋር
አሁን የሰፈር ሰው የዚህ አካባቢ ሰው ከዚህ ቤተሰብ ጋር ግንኙነት እንዲኖረው አይፈልግም። አይበላም፣ አይጠጣም፣ አይገባም፣ አይወጣም። ይሄ ሁሉ ነገር ሆኖ አንተ ግን እንደው ትንሽ ለህይወት አልፈራህም?
መጀመሪያ ላይ እንደዛ አስቤ ነበረ፣ ግን እኔን ምንም እንደማያደርገኝ ከተረዳው በኋላና
ለምን አያደርግም? አንዳንድ ጊዜ የአጋንንት አሰራር ይሰራል። እንዴት ትንሽ እንኳን ጥርጣሬ አላደረብህም?
በእርግጥ አዎ እሱም አለ፣ ግን ቢሆን
አካል ሆነህ ታውቃለህ? የእንደዚህ አይነት የጥንቆላ የምናምን ነገር
የዛ አካል አባል ሆኜ አላውቅም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ።
አንድ ጥያቄ ልጠይቀው። አንድ ጥያቄ ልጠይቅህ። ሰውየው ታመዋል? እውነት እናውራ።
ሰውየው ታመው አላየኋቸውም።
እንዴት ሞቱ?
ታመው ነው የሞቱት ነው የተባለው። እኔም የማውቀው ደረጃ ግን ታመው አላየኋቸውም። አልጋ ይዘው ተኝተው አላገኘኋቸውም። ግን
እንግዲህ ከሱ
ስለዚህ
finally እሷ
በላይ ውስጥ ሚስጥሩ የሚያውቅ ሰው የለም። እንኳን እሱ ቤት ውስጥ የሚገባ ሰው እኛ ውጭ ሆነ የምንከታተል ሰው ሰውየው ታሞ አይተናቸውም አናውቅም። ስለዚህ አንድ ሰው ደህና የነበርክ ሰው በአንድ ሳምንቱ 7 ቀን ባልሞላ አረፈ ሲባል ምን ማለት ነው? ስለዚህ እንዳለ ሚስጥሩ ያለው ልጅቷ ጋር ነው። እሱም ወንድም የሚያውቅ ነገር ካለ ይርዳል።
እንደው አንተ ስለ አውሬው ታውቃለህ? ስለ አውሬው የምታውቀው ነገር አለ?
አዎ ይርዳል።
ስለ አውሬው ሲባል ነው የምሰማው። አይቼ አላውቅም።
ማለት ሲባል እዛ አካባቢ ነው ያለው፣ እዛው ግቢ ውስጥ ነው ያለው፣ ድምጾች አሉ።
ቤቱ ግቢ ውስጥ የሆነ
እንዴት አውሬው ስለ አውሬው አታውቅም አንተ?
አውሬውን አይቼው አላውቅም።
ግን ግቢ ውስጥ እንዳለ አንድ ዝግ ክፍል እንደነበር አውቃለሁ። እዛ ዝግ ክፍል ውስጥ ግን ማንም ሰው ሊገባ አይችልም። ወደዛም ቦታ እንድንጠጋ እሷን ብትሆን አትፈቅድም ነበረ። እንዲሄድም አትፈልግም፣ ታስፈራራኝም ነበረ። ያ ስለሆነ እኔን እስካልነካኝ ድረስ፣ እኔን እስካላጠቃኝ ድረስ በሚል ያን ያህል ወደፊትም ገፍቼ ሄጄ ለማጣራትም ለማወቅም አልሞከርኩም።
ግንኙነታችሁስ በምን ምክንያት ነው የተቋረጠው?
ግንኙነታችን የተቋረጠው የዛሬ ከ2 ዓመት በፊት ነበረ። እኔ ወደ ፈጣሪም ለመመለስ ለመሳብ ሞክሬ ነበር እሷን። ያንን ነገር ግን በፍጹም ወደ እኔ ልትቀርብልኝ አልቻለችም። በዛ ምክንያት ሞከርኩ ያቅሜን፣ ለውጥ ማምጣት ስላልቻልኩኝ ያ ነገር እዛ ጋር መቋረጥ ስላለበት ነው ግንኙነታችንን እንትን ያልነው።
ያው እንግዲህ ካለው አኳያ እንግዲህ እኔ በደንብ የእሱን ሁኔታ ስለማወቅ ያለውን ነገር እንዳለ history ውን ያውቃል። ራስን አድን፣ እኛን አድን፣ የአካባቢ ሰው አድን። ምንም የሚጠቅም ነገር ስለሌለ ከኛ ውጭ የምትነግረው ነገር ካለ ለወንድሜ ይረዳል። እሱ በመምጣቱ ነው አሁን እያንዳንዱ ሚስጥር እየተወጣጣ ያለው። ባይመጣ እኮ ፖሊስ እኮ ይሄን አጋልጦ አይሰጥም። ስለዚህ ምንድነው እኔ መኖርም ከሌለብኝ ሚስጥር ካለ ንገረው።
እስቲ የምትነግረኝ ነገር ካለ እውነትህን ነው።
ቤተሰብን አድን፣ አድን፣ ሁላችንም አድን።
አንተ እስቲ አንተ ውጣ። እሺ እሺ
ከሺህ ሰው አንድ ሰው ቢሞት ይሻላል።
አዎ እሺ።
አመሰግናለሁ።
እንደው ስለ አውሬው የምታውቀው ነገር አለ? እዛ ቤት ውስጥ የሚከናወን አምልኮ አለ፣ የሚመጡ ጠንቋዮች አሉ የሚባል ነገር ሰምተናል እና የምታውቀው ነገር አለ?
አዎ፣ እንደዚህ አዋቂ ተብለው የሚመጡ አሉ። በሳምንት አንድ ቀን እየመጡ ሌሊት ላይ የሚካሄድ አምልኮ ስነ ስርዓት አለ። በዛ ጊዜ የተለያየ የከበሮና የተለያየ ድምፅ የሚሰማው ድምጾች አሉ። ከሌላው ጊዜ ለየት ያሉ ድምጾች፣ ያ ያ ነገር ስላለ እንደዛ አምልኮ እንደሚካሄድ አውቃለሁ።
እንደው እዚህ አምልኮ ውስጥ የምታውቀው የምታስታውሳቸው ሰዎች አሉ ለዚህ ቦታ የሚመጡ?
ለዚህ ቦታ የሚመጡ አብዛኞቹን የማናውቃቸው የማላውቃቸው ከዚህ በፊት የማይቻቸው የማላውቀው የዚህ አካባቢም ሰው ያልሆኑ ሰዎች ናቸው እዛ አምልኮ ላይ መጥተው የሚገኙት። አንድ አክስቴ የምትላት ሴት ግን አለች፣ እዛ ታች ሰፈር ያለች ሁሌ የማትቀር አለች። እሷ ሁል ጊዜ ትገኛለች አምልኮ ውስጥም።
ስለ አምልኮ ስለ አውሬው ምናምን የምታውቀው ነገር ይኖራል ብለህ ታስባለህ? እሷ
አዎ በሚገባ፣ ምክንያቱም እሷ አምልኮ ስነ ስርዓት ውስጥ አብራቸው አምልኮውን ታካሂድ ስለነበረ ስለምታካሂድም ስላለው እንቅስቃሴና ስላለው ነገር በደንብ ታውቃለች።
አውሬውን እንዴት ማስቆም እንችላለን? አሁን ሰፈር በጥብጧል ታውቃለህ። መቆም የሚችልበት መንገድ ምንድን ነው?
እንግዲህ አውሬውን ማስቆም የሚቻልበት መንገድ ብዬ የማምነው እንግዲህ በፈጣሪ ኃይል ነው አውሬውን ልናስቆመው የምንችለው። ከዛ በተረፈ ደግሞ እሷ ማስቆም የሚችሉበትን መንገድ ከራሷ ዘንድ ማግኘት የሚቻል ይመስለኛል። በምን አይነት መንገድ ተይዞ ሰፈሩም ሰላም እንዲያገኝ፣ አካባቢውም ሕዝብ ሰላም እንዲያገኝ፣ ህዝቡም እንዲድን የሚደረግበትን መንገድ አንድ ከእሷ ነው፣ ሁለት ከማህበረሰቡ ጸሎት ነው። በህዝቡ ጸሎት ምናልባት ከተገዘተ ነው እንጂ በጣም ከባድ ነገር ነው።
እንደው ምንም ልትረዳ የምችለው ነገር የለም ይህንን አውሬ በማስቆም?
እኔ በተቻለኝ መጠን ማድረግ ያለብኝን መረጃዎችና ማድረግ ያለብኝ ነገር ካለ እረዳቸዋለሁ።
አሁን እንደው የረባ ነገር አሁን ይህንን አውሬ በሌሊት መያዝ ይቻላል፣ እንትን ይፈራል ምናምን የሚል የምታውቀው ነገር የለም?
እንደዚህ ነው ማለት አልችልም ያልኩበት ምክንያት የአምልኮ ስነ ስርዓት ላይ ምናልባት እሷ ካለች እሷ መጥራት በምትችልበት መንገድ ጠርታው መያዝ የሚችልበት መንገድ ሊኖር ይችላል እንጂ እንዲህ ነው ብዬ እንትን ልል የማልችልበት ምክንያት ነው። ምክንያቱም የመንፈስ አሰራር ነው። የመንፈስ አሰራር እንደዚህ ነው ተብሎ በቀላሉ ሊያዝና ሊገዘት የሚችል ነገር አይደለም ብዬ ስለማስብ ነው። ነገሩ እኮ በጣም አስፈሪ ነው። የአምልኮ ስነ ስርዓት ሌሊት በሚካሄድበት ጊዜ ላይ እኔ እንደውም የቀዳሁት አንድ ድምፅ አለ። እንደውም አስፈላጊ ከሆነ ልክልህና ድምፁን ትሰማዋለህ።
እሺ እሺ፣ ለተመልካችን ማድረስ ነው።
ያንን ስትሰማ በጣም ከባድ ነው። በጣም የሚያስፈራና ለማመን የሚከብድ ከአእምሮ በላይ የሆነ ነገር ነው።
ለተመልካች አሰማዋለሁ ከእጅ ላይ ካለ።
ድምፁን አለ እጄ ላይ እልክልሃለሁ። እሱን ለተመልካች ማሰማት ትችላለህ።
እሺ፣ እንደው ሳይመሽ ከዚህ ሰፈር መውጣት ስላለብን ነው፣ ሰዓት ሄዷላ። ስለዚህ ከአንተ ጋር ያለኝን ነገር ቀጥላለሁ። የሴትዮዋን ቤት ግን ታሳየኛለህ።
ምንም ችግር የለም።
እሺ እንሂድ አንዴ። እሺ፣ ከዚህ ሰፈር ሳይመሽ መውጣት ግዴታ ሆኗልና።
እሺ እንግዲህ ተመልካቾቻችን ለብርቄ የቅርብ ሰው ናት የተባለችውን አክስቴ የምትላትን ሴትዮ ቤት ደርሰንበታል። አንኳኩተን ውስጥ ከውጭ ቁልፍ አለ እና ሰው አለ ነው እዚህ ቤት ሰው አለ እንዴ? ውጭ ነው ቁልፉ ራሱ። ሰላም ነው፣ ሰላም ነው። እንዴት ነሽ? ሰላም ነው አለ። ስለ ብርቄ ልናናግርሽ መተን ነው።
ብርቄ የምትባል አላውቅም። ማናት ደግሞ ብርቄ?
አይ ቦታው ላይማ ነበርሽ ታውቂያለሽ ያለውን ነገር። ይሄ ለሁላችንም ሲባል ነው።
ሰውዬ እኔ ብርቄ የምትባል አላውቅም። እኔ አባት እቺ ጣጠኛ ነው ሴትዮ። እኔ አላውቅም፣ ብርቄ የምትባል ሴትዮ አላውቅም።
እንዴ ብርቄን አታውቂያትም? እንደምታውቂያትማ እኮ ሰምተን ነው የመጣ ነው። ይኸውልሽ በስነ ስርዓት ብታናግሪኝ ይሻላል። እኛ ብቻ አይደለንም የሰፈሩ ሰው ሁሉ ነው የሚፈልግሽ።
ኧረ ሰውዬ ዞር በልልኝ ዛሬ በሰላም
እዛ ስትመጪ መቼም ከኔ ጋር አዲስ አይደለም
ሰውዬ። እኔ አላውቃትም፣ ብርቄ የምትባል አላውቅም።
እንዴ እንዴት አላውቃትም ትያለሽ አንቺ? አክስቴ እኮ ነው የምትልሽ አንቺ። እንዴ ዝምድና አላችሁ አይደል?
ኧረ በህግ አምላክ ሰውዬ ዛሬ ምን ሰላም አይደለም እንዴ? እኔ ብርቄ የምትባል አላውቅም።
እሺ አቁሙ፣ አንተ አቁሙ። እኛ እንትን እናሳምናታለን።
አካባቢው
ተው ኑ ኑ ኑ ግቡ ኑ ኑ ኑ በስነ ስርዓት ንገሪኝ።
ብርቄ የምትባል የምትባል አላውቅም። አላውቅማ።
እሺ ኑ ኑ ኑ ኑ ኑ
አንቺ እኛን አታውቂንም?
እረፉ እረፉ። እንዳነኳት እንዳነኳት።
ሰፈሩ ሰላም በቃ።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ አላቃትም ብርቄ ነው ያለችው ሴት እውነትም የብርቄ አክስት ናት። ዝምድናችሁ እውነት ነው?
በቃ ያው እንግዲህ ሰው መሰከረብኝ እኮ እውነት ነው።
ለምንድን ነው አላቃትም ማለት የፈለግሽው?
እኔ በቃ እኔ ጣጣ ውስጥ መግባት አልፈልግም። እኔ የእህቴ ልጅ ናት እንጂ ሌላ ጣጣ እኔ ምንም አውቀው ታሪክ የለም እና መግባት አልፈልግማ በቃ እንዴ።
ምንድን ነው አሁን እንግዲህ በጣም ብዙ ነገር ከአንቺ ይጠበቃል። ይሄ ሁሉ ሰው እኔ ትቼ ነው የምወጣው እውነት ለመናገር ምክንያቱም ይሄ ሁሉ ሰው ተኝቶ ማደር አቅቶት ነው እዚህ ድረስ መጥቶ ተሰብስቦ ፊት ለፊት የምታዩ ህዝብ፣ ይሄ ሁሉ ህዝብ እየተበጠበጠ ነው ያለው። ስለዚህ አውሬ ደግሞ ታውቂያለሽ አንቺ የጥንቆላ አካል ነሽ አይደል?
እኔ የእህቴ ልጅ ናት። እሷን መጠየቅ ነው ለመጠየቅ ነው ቤቷ የሚሄደው። ሌላ ምንም አውቀው ታሪክ የለም።
እንዴት ምንም አውቀው ታሪክ የለም ማለት ለምን አስረዳኝ።
አምልኮ ስርዓቱ ሲካሄድ ብዙ ጊዜ በተደጋጋሚ ስትመጫ ይሻለሁ።
አንተ ሰውዬ ምን ለምን ከላይ ላይ አትወርድም? እኔ የእህቴ ልጅ ናት። የእህቴ ሰው የእህቱ ልጅ አይጠይቅም እንዴ?
አንቺ ሐሙስ ሐሙስ የሚካሄደው አምልኮ ስርዓት ውስጥ የለውም ነው የምትይው?
ግን እንዳለሽ አይሻለሁ በተደጋጋሚ
እኔ ይኸውልህ አባቴ የእህቴ ልጅ ናት፣ ሂጄ እጠይቃታለሁ። ከዛ በተረፈ ቡና ምናምን
ሐሙስ ሐሙስ ነው ሄደሽ የምትጠይቂያት?
እንዳጋጣሚ
አየሽ፣ የአምልኮ ስርዓቱ አካል ነሽ። ከሚያጓሩት ሰዎች ቅድም ድምፁን ከሰማ ነው አንዱ ነሽ። እንደው
ይኸውልህ አንተ ቆይ ዘመድ ለመጠየቅ ቀን ትመርጣለህ እንዴ? የተመቸ
ለምንድን ነው አንቺ ግን ቀን የመረጥሽው? ለምንድን ነው ሐሙስ ሐሙስ እየሄድሽ የዚህ አምልኮ
እየተመቸ እንዳጋጣሚ ይመቸኛል። ስለዚህ ሄዳለኝ እሷ ጋር ምን ችግር አለው እንዴ? ሰው ዘመዱን አይጠይቅም እንዴ?
ይኸውልሽ አሁንም ስርዓት ይዘሽ ልትነግሪኝ እየቻልሽ አይደለም። ስለዚህ ይኸው ትልልቅ ሰዎች ይግቡና ያዋሩሽ። እኔ ከዚህ በላይ አልቻልኩም በዚህ ጉዳይ። ሰው ተጨንቋል። አውሬ እያስጨነቀው ነው። Even የሚያስጨንቀውን አውሬ አያውቅም። እኔ ትልልቆቹን ሰዎች አስገባቸው፣ ከእነሱ ጋር ታወራ።
አንቺ ብትናገር ይሻልሽም እንዴ? ለምንድን ነው ግልጹ ማለት?
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ እዚህ ቦታ ድረስ ለምን ይዤሽ እንደመጣው ይገባሻል። ሰውን አይተሸዋል ከመጀመሪያ እስከ መጨረሻ። ያ ሁሉ ከቦን የሚዞረው ሰው ስቃዩን መከራውን አይቶ ነው መተኛት ስላልቻለ ነው በእናንተ ስራ፣ እናንተ በምታደርጉት ነገር። ስለዚህ አሁን ትክክለኛው መፍትሄውን ትነግሪናለሽ። ይሄ አውሬ ምን ቢደረግ ነው የሚቆመው? የዚህ አምልኮ ስርዓት አካል ነሽ። ስለዚህ እሱን በስነ ስርዓት ትነግሪናለሽ።
ኧረ ስለፈጠረ አምላክ እኔ አውሬው የምትለው ነገር እኔ አላቅም። በቃ ለምንድን ነው የምታሰቃየኝ? እኔ ምን አደረኩኝ? እኔ
አንቺ አትመጭም እዚህ ቤት? አንቺ አምልኮ
የእህቴ ልጅ ናት። እሷን ለመጠየቅ እመጣለሁ።
ይሄ ሁሉ ሰው እኔ ይሄንን ሁሉ ሰው እንግዲህ ከእንደገና እዚህ
ነው ስትመጣ ማየት ሐሙስ ሐሙስ አምልኮ በሚካሄድበት ሰዓት በተደጋጋሚ ስትመጪ ማየሽ በዛ ጊዜ ነው። እኔ እንግዲህ እዛ ቤት ውስጥ ነው የምኖረው።
ታዲያ ብትኖር ታዲያ እኔ የእህቴ ልጅ ለመጠየቅ ነው እንጂ እኔ ስለ አውሬ የማውቀው ታሪክ የለም። ለምን ታሰቃየኛላችሁ?
ሰው ይብላሽ ወይ?
ምን አደረኩኝ? ሰው መኖር አይችልም እንዴ በሀገሩ?
እንዴ አሁን አንቺ ይሄ ሁሉ ሰው እኮ መኖር አቅቶት ነው በሀገሩ።
ታዲያ እኔ ምን ላድርግ?
ከመጀመሪያ እስከ መጨረሻ ከቦሽ እንደዚህ ስቃዩን አይቶ እኮ
የእህቴ ልጅ መጠየቅ አይገባኝም።
ምን አጠፋው? ለምን ታሰቃየኝ? ኧረ እንደው በፈጠረህ አምላክ
ነገር ለማህበረሰቡም ሲባል ለሁላችንም ሲባል በግልጽ ብትናገሪ።
እኛ ሌላ ነገር እያልንሽ አይደለም። ይሄንን አውሬ እንዴት ነው የምናስቆመው?
እባካችሁን እንደው ኧረ እንደው በፈጠራችሁ እንደው እሺ በምትወዱት ነገር በቃ ይቅርባችሁ። ይሄን ነገር በቃ
ይቅርባችሁ ማለት ይቅርባችሁ። እንደዚህ አውሬ እየተሰቃየ ሰው 11 ሰዓት መሸ በቃ ሂዱ እየተባለ ነው። ሰው በሩ መዝጋት ነው የሚፈልጋል።
ለራሳችሁም ጥሩ እኮ አይደለም። ይሄ ጦሱ መከራ ነው። እባካችሁን እንደው እንደው ወጣቶች ናችሁ ታያችሁ።
ምን ማለት ነው?
እባካችሁን ተው በቃ ይቅርባችሁ።
ምንድን ነው ይቅርባችሁ ማለት?
ይቅርባችሁ እንደው ስለ
ለምንድን በስነ ስርዓት የማትናገሪው? ለምን ራስሽን ነፃ አታውጭም?
አልችልም፣ ማን አልችልም። በቃ መናገር አልችልም።
እንዴ ለምንድን ማትችይው?
ህይወቴን እፈልገዋለሁ።
ምን ማለት ነው እንዴ?
እኔ ስለ አውሬውም አላቅም፣ አይቼው ደግሞ አላቅም። በቃ ሲባል ነው የምሰማው እንጂ አይቼው አላቅም።
እና አንቺ አሁን ሐሙስ ሐሙስ የሚደረገው የጥንቆላ አካል ነሽ። አውሬውን ከሚቀልቡት ሰዎች ውስጥ አንዱ ነሽ ማለት ነው።
እኔ ለእኔ አውሬውን አይቼው አላቅም። በቃ እኔ በአለ ሲባል ነው እንጂ አይቼው አላቅም። በቃ ግን እሷ ያው ላይ ያለው ነገር ስትለማመነው ቶሎ ይሰማል፣ ይደርሳል።
እሷም የግድ እሷ እንትን ማለት አለባት ነው።
ግድ አንድ ዝምድና አለን፣ ሁለት ደግሞ ብዙ ነገር ይቀናኛል። እሷ ጋር ሲሄድ እንትን ስትለኝ ያው ስትለማመንልኝ እሷንም እንትን ብዬ የሆነ ነገር ይዤ ሲሄድ ይቀናኛል። በቃ ለዛ ነው እሷ ጋር የምመላለሰው። አውሬው እኔ ይባላል እንጂ አላየሁትም።
ስለዚህ አውሬውን አይተሻል ማለት?
አላቅም፣ አላየሁትም። አንተ አይተዋል?
እኔ ስኖር እዛ በአካል አላየሁትም፣ ግን አምልኮ ስነ ስርዓት ሲካሄድ እና የተለያዩ ድምጾችን እሰማ ነበረ።
እኔ አላቅም። እኔ አውሬውን አይቼው አላቅም። ግን
እሷ ስትለማመነው ይሄዳል። ምንድን ነው የሚፈጠረው? በስነ ስርዓት ነገር
እኔ አላቅም። ይኸውልህ እኔ እሷ ሳሎን ውስጥ ነው እንትን የምታደርገው፣ በቃ ቡና ምን የምታፈላው። እኔ እሷ ጋር አግኝቻት ነው የምመጣው እንጂ አውሬውን አይቼው አላቅም ይባላል። ግን እኔም ደፍሬ መጠየቅ እፈራለሁኝ። በቃ እንዲህ አይነት ነገር አልጠየቅኳትም። ብቻ እሷ ጋር ሲሄድ የሆነ ነገር እንትን ስላ ቡና ምናምን።
ዛሬ ማታችን ሴትዮ ይዘናት መተን እዚህ ነው ማደር ያለብን ማለት ነው።
እንደው በፈጠራችሁ አምላክ ይቅርባችሁ፣ እንደው ስለምናችሁ ይቅርባችሁ እባካችሁ።
ምንድን ነው ይቅርባችሁ ማለት? ይሄ ሁሉ ሰው በማን አቅም ነው የሚቻለው?
በእናንተ አቅም አይቻልም።
ለምንድን ነው የማትነግሩን? በስነ ስርዓት
ካልሆነ ወይም ደብተራ ምናምን ነገር ፈላልጉና በሆነ ዘዴ ነው እንጂ እንደዚሁ አትጋፈጡ።
ምን ማለት ነው? ሴጣንም በሴጣን ነው።
አውሬው እንደዚህ ቀላል አውሬ አይደለም፣ ትልቅ አውሬ ነው ሲባል ሰምቻለሁኝ። አላየሁትም። አሁንም ቢሆን ግን ሲባል ግን ሰምቻለሁኝ። እና ይቅርባችሁ ባካችሁን፣ እባካችሁን እንደው ስለምናችሁ እባካችሁን ይቅርባችሁ። እናንተ መኖር አትፈልጉም?
አስመጡልኝ። እሷ የምትመጣበትን መንገድ ቆይ አንዴ እንደውልና እሷ ትምጣ። እዚሁ ነው የምናድረው ዛሬ። እስቲ ይበላን እንደሆነ እናያለን። አስቀድማት። ግቢ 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 ግቢ።
ስራሽን ታውቂዋለሽ።
ታውቂዋለሽ። ስራሽን። ነይ ግቢ። ነይ ግቢ። No ተው። አስቀምጣት እዛ ጋ አስቀምጣት።
ሌላ እንቅስቃሴ ምናምን አደርጋለሁ ወይ?
አንቺ መጣሽ እዚህ? እሷ እንደ በኬታ መጣሃት።
አርፈሽ ቁጭ በይ። አሁን ይኸውልሽ ዛሬ አውሬሽን ጠብቀን የሚያደርገውን እናያለን።
እስቲ እንግዲህ ካገኘህ አምጣና የሚያደርገን ታየዋለህ አንተ።
አስጨነቁኝ። እነሱ ናቸው በግድ ያመጡኝ። በግድ
እንግዲህ ዋጋሽን መጥበስ ፈልገሻል ማለት ነው። እንግዲህ ፈልገሻል ማለት ነው።
ይኸውልሽ ዛሬ ማታውን ሙሉ ይኸውልሽ ምንም አታስፈራሪ፣ ማንንም አታስፈራሪ። ህዝቡም ዛሬ እዚህ ነው የሚያድረው። አውሬሽን ትጠሪዋለሽ፣ ይመጣል። የሚሆነው እናያለን።
ጥሩ ነው። ሰብስባ አምጣልኝ። እያንዳንዱ ዋጋውን አግኝቶ ይሄዳል። እኔም ከዚህ ነፃ ሆና እወጣለሁ። የመጨረሻ ይለይልኛል። በቃ
እሺ ይኸውልሽ ዛሬ መጨረሻሽ ነው። ከዛሬ በኋላ ይሄ አውሬ እያሰቃየ ይሄንን ሰፈር የሚኖርበት ምንም ምክንያት የለም። እሺ
እያሰቃየ ሳይሆን ዋጋ እየሰጠ ይኖራል። እንግዲህ እኔ መሮኛል። እዚህ መጋዘን ለመጋዘን ከእናንተ ጋር እያሰራችሁ የምትጫወቱብኝ። በቃ እንግዲህ አንቺም እንዲህ ያልሽ አይደለ? አንቺም ካድሽው አይደለ? እንግዲህ አትነግራቸውም እንደሚያደርጋቸው?
ምን አጠፋሁ? አስገደዱኝ። እኔ አልነገርኳቸውም።
እኔ ነካ ምን እንደሚሆን አትነግራቸው? ይህን ቤተሰብ የተዳፈረ እንግዲህ እስካሁን ድረስ በሰላም ሲኖር አይተሻል። ምን ማለት ነው? አንቺ እንግዲህ እናንተም በሰላም እኖራለሁ እቀጥላለሁ ካልክ እንግዲህ አገኘውና የሚያደርግህን ታደርጋለህ። ከዚህ
ምንም አያደርገንም። ይሄ ሁሉ ሰው ዛሬ ጠብቆ መጨረሻው ነው የሚሆነው። እሺ
ይሄ ሁሉ ሰው አልኩ።
እንኳን ይሁሉ የዓለም ሕዝብ ቢመጣ ምንም አያደርገውም። እሱ ነው። አይ አለመተዋወቅ አለመተዋወቅ ነው። ታውቂያለሽ አይደለ? እንኳን ለሌላ እነዚህ ለመጣ ውሪ ቀርቶ አይደለም ለአባቴም አልተመለሰም። አባቴም እሱን እዳፈራለሁ ብሎ ነው ሲበላ ከርመው እንደገና ስለ ካደው እንዲህ መጨረሻ ሳያምር የቀረው ያለ ቀባሪ የሞተው።
ይኸውልሽ አሁን ምንም ማስፈራራት አያዋጣሽም። ዛሬ እዚህ ነው የምንሆነው። ምንችለውን ነገር እንዳለ እናደርጋለን፣ እናስቆመዋለን። ከየትም አንሄድም። እዚህ ሰፈር ሰዎችን ሰብስቦ እሺ፣ ጨምሩ ሰው።
እስቲ እንግዲህ እናያለን ምን እንደምታደርጉ።
ጨምሩ፣ ጨምሩ፣ ሰው ብቻ ጨምሩ። እናንተ ሰው ጨምሩ። ምን እንደምታመጪ እናያለን። እሺ፣ ምን እንደሚሆን እሺ፣ እናያለን፣ እናያለን። እሺ።
ያድንሽ ይሆናል አውሬ።